አድርግሽ። ብስኩት ነው። ጎበዝ።
እኔም ልሄድ ነው። የት ነው የምሄደው? የምሄደው ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁልኝ? ደህና አመሻችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውዶችዬ ማለት ነው። ዛሬ እንግዲህ በምሽት ነው የመጣሁት። በጣም ደስ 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 እያለኝ ነው ወደ እናንተ የመጣሁት ማለት ነው። ደስ ያለኝ ምክንያት አለ። ያ ምንድነው? ያው ሰሞኑ በተፈጠረው ነገር ሁላችንም እጅግ በጣም ተረብሸን ያው የተለያዩ ሀሳቦች ስንሰጥ ነበር፣ ሁላችንም ማለት ነው። በመሲና በብሬክስ ጉዳይ ባለፈው ትላንትናም በተፈጠረው ነገር ላይ ያው ሁላችንም የራሳችን የተሰማን ስሜቶች እየገለጽን ነበረ እና ያው ድራማ ሆኖ ሁሉን ነገር ያው በሰው ሕይወት ላይ የተመሰረተ እውነተኛ ታሪክ ላይ እነሱ እንደሰሩት ተናግረዋል። ግን ያው ያላሳመነን ሰዎች አለን ያ ነገር። ዋናው ነገር ግን ውሸት መሆኑ ደስ ብሎናል። በጣም ብዙዎቻችን ደስታችንንም ገልጸናል። እኔም ዛሬም በድጋሚ ደስታዬን ለመግለጽ እወዳለሁኝ። ብሬክስም ሆነ መሲ፣ አዎ ስሜታዊ ሆነን እኔ እውነት ለመናገር በጣም ስሜታዊ ሆኜ ተበሳጭቼ ብሬክስን ሰድቤ አለው። አዎ የእውነት እግዚአብሔርን እኔ ትክክለኛው ስሜቴ ነው በሰዓቱ እየተናገርክ የነበረው። መሲንም መናገር ባለብኝ ሰዓት ተናግሬያታለሁ፣ ብሬክስንም ተናግሬያለሁ። እንደ አንድ ተመልካች ሁላችንም የራሳችንን ሀሳብ ሰጥተናቸዋል። እውነት አለመሆኑ ደስ አሰኝቶናል። እውነት እንዲሆንም ምኞታችንን አይደለም። እናንተን የምናውቃችሁ በፍቅር ማለት እንደዛ የሚያደረገን እውነት ለመናገር እናንተን የምናውቃችሁ በፍቅር ስለሆነ ነው። ሁሌም በፍቅራችሁ ነው የምናውቃችሁ። ለፍቅር ተምሳሌት ሆናችሁ ሰዎች ናችሁ ብለን ስለምናምንም በእንደዚህ አይነት መንገድ ስትመጡ ግን ውስጣችንን ሰብራችሁ ስለነበረ ሁላችንም የራሳችንን ሀሳብ ሰጥተናችኋል ማለት ነው። ዛሬ ላይም ግን አሁን ከውስጤ የሆነ የሚፈነጭ ደስታ አለ። እኔ ለምን እንደሆነ አላውቅም፣ ባህሬም ነው በቃ ማለት ሰዎች ሲከፉ አብሬ የመከፋት ነገር አለ፣ ውስጥ ይሰበራል። ሲደሰቱም ያን ያህል የራሴ የሆነ ነገር ነው የሚመስለኝ። የዛ ሰውን ቦታ ላይ አድርጌ ራሴን ነው ማስቀምጠውና የሆነ አይነት ስሜት ተሰማኝ። ያም ደግሞ እንግዲህ ዛሬ መሲ ወደ ዱባይ እየሄደች ነው፣ ሰላም ግቢ በሉኝ እያለች ነው። እና መስዬ ሰላም ግቢ፣ ከምትወጂው እና ከምታፈቅሪው ባልሽ በሰላም ያገናኝሽ። እና እኔ የሆነ ስሜት ተሰማኝ። በቃ ማለት ብዙዎቻችሁ ታውቃላችሁ ባለቤቴ ያለው ስደት ነው። የሆነ የደስ የሚል ቅናት ነው። ታዲያ ቅናት ስላችሁ የሆነ በክፋት ምናምን አይደለም። የሆነ ደስ የሚል ቅናት አለ አይደለ? በጥሩ ነገር ላይ የምትቀኑት ነገር ለእኔም እንደዚህ ቢሆን፣ እኔም ባደርገው፣ እኔም ቢሆንልኝ ምናምን የምትሉት ነገር አለ አይደል? የሆነ እንትን አለኝ እና ለእናንተ በጣም ደስ ብሎኛል። በሰላም ግቢ፣ ሁሌም በደስታ በፍቅር ኑሮ የምንፈልገውም ያ ነው ሁላችንም። እና እንደነገርኳችሁ እኔም ባለቤት ያለው ስደት ነው እና እኔም ዛሬ ቀን እኔም እንዳንቺ መሲ እና እንደ ቤቢ እኔም ቤቢን ይዤ በአባቱ ጋር በሄድኩ ብዬ ተመኘሁ። ግን ያው ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው እና ለእኔም ጸልዩልኝ። ባለቤቴ በእርግጥ ወደዛ የመሄድ እኛ አይደለም ሀሳቡ ያለን እሱ እንዲመጣ ነው። ነገሮች ተስተካክሎለት ምናምን እንዲመጣ ሁላችሁም በጸሎት አግዙኝ። እውነት ለመናገር ትዳር ተራርቆ መኖር በጣም ከባድ ነው፣ እጅግ በጣም ማለት ነው። ብዙ ነገሮች ይፈጠራሉ። ከዚህ በፊትም ብዙ ነገሮችን አውርተናል እና አሁንም ቢሆን መሲም ብሬክስም ያው እሱ ብሬክስ እዚህ ኢትዮጵያ በመጣበት ሰዓት በፊት ያው የተፈጠሩ ክፍተቶች ምናምን ብዙ ሲወራ ነበር፣ ብዙ ሲነገር ነበረ። ያም በመራራቅ የመጣ ክፍተት ነው ብዬ ነው የማስበው። አሁንም እንደዚህ እንዲወራ የሚያደረገው ነገሮችን በዚህ አሁን በመጣው ነገር ላይ ደግሞ በደንብ አስፍተን እንድናወራ የሚያደረገን ነገር አለ። ብቻ ተራርቆ ከመኖር የሚመጡ ነገሮች ናቸው። ሰዎች ሆነን ስህተት የማንሰራ ሰዎች የለንም። ያው ሰው ሆኖ ስህተት የማይሰራ የለም። በተለያዩ ጊዜያቶች የተለያዩ ስህተቶች ልንሰራ እንችላለን። ግን ያው ስህተታችንን አውቀን ደግሞ ስንመለስ መልካም ነገር ነው ማለት ነው እና እውነት ስለሆነው ነገር እጅግ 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 በጣም ደስ ብሎኛል ማለት ነው። ያው የነበረው ነገር ድራማም ይሁን እኔ እንደነገርኳችሁ ነው።
እንደ ድራማ ነው ብዬም አልተቀበልኩትም። ያው የሰው ህይወት ነው ብላል። ያንን ውስጤን እንጂ ልቀበለው አልቻለም። ብዙዎቻችሁም አልተቀበላችሁም። ያው ያም የሆነበት ምክንያት በመሲ እንትናን እኔ ስሙ የሱፍ አፕን እንደዚህ በመናገር ምናምን ይቅርታ ብላ ስታለቅስ እንዴ ለምን ድራማ ከሆነ የሚያስለቅስ ነገር የለውም። ድራማ ነው፣ ድራማ ነው፣ ተነጋግሮ የተሰራ ነገር ነው አይደለ? እንደ ዳይሬክተር ሆኖ እሱ እየሰራ ከነበረ እሱን ይቅርታ የሚያስብል ነገር ያለው አይመስለኝም። ምክንያቱም ተነጋግራችሁ እስከሰራችሁ ድረስ ድራማ እስከሆነ ድረስ ማለት ነው። እና እያለቀሱ ይቅርታ ማለት ካለው ነገር ጋር ያጋጨዋል ማለት ነው። ግን ያም ሆነ ግን እኔ የምፈልገው ፍቅር ነው። ፍቅር ነገር ደስ ይለኛል። በቃ አሁን ወደዛ ሄደሽ አብራችሁ በፍቅር ስትኖሩ ማየት እንፈልጋለን። እንደ ድሯችሁ ስትሆኑ ነው ማየት የምንፈልገው። በእርግጥ ብዙ የሚወሩ ነገሮች አሉ። ከካሜራ በስተጀርባ ያለው ነገር ሌላ ነው፣ እንደዚህ እንደዚህ ነው። ብዙ እኔም የሰማኋቸው ነገሮች አሉ። እውነት ይሁን ውሸት የሚያውቀው እግዚአብሔር ነው። ግን እኛ ሁልጊዜም በፍቅር እንድናያችሁ ነው የምንፈልገው። ሌላም ልጆች ውለዱ፣ ክበዱ አይደል ቤተሰቦቼ። Commentator ኦችም እስቲ እናንተም መርቋቸው፣ ሀሳብ አስተያየታችሁንም comment ላይ አስቀምጡ ማለት ነው። ቪዲዮም ከተመቻችሁ ደግሞ like ታደርጋላችሁ ማለት ነው። እና እኔ ያው ከእድሜም አንጻር ብዙ ምርቃት አልችልም። መሲና ብሬክስ አሜን እንደምትሉ ተስፋ አደርጋለሁ። ከሰማችሁት ብዙ ብዙ ምርቃቶችን አልችልም፣ የአቅሜን የመረኩት ማለት ነው። እና ዶች እንግዲህ ዛሬ መሲ ዱባይ ሄዳለች። ዱባይ ሄደች ነው። እኔም ደግሞ ውዱ ባለቤቴ ጋር ልሄድ ነው ለማለት ይከብዳል። ያለውን ነገር ነግሬያቸዋለሁ። ቢመጣ ደስ ይለኛል፣ አብረን ብንሆን ደስ ይለኛል፣ እግዚአብሔር ቢፈቅድ ማለት ነው። ግን የኔ ማሮች እኔም ልሄድ ነው። የት ነው የምሄደው? የምሄደው እናቴ ጋር ነው ለፋሲካ በዓል። በዚህ አጋጣሚ ለክርስትና እምነት ተከታዮች በሙሉ ለፋሲካው በዓል እንኳን በሰላም አደረሳችሁ። የሰላም የጤና የደስታ ያድርግልን በዓሉ። ሁላችሁም በዓሉን በደስታ በጤና እንድታሳልፉ ምኞቴ ነው። በስደት ያላችሁ እህቶች ያላችሁ፣ ስራ ላይም ሆናችሁ በተለያዩ ነገር ላይ ሆናችሁ በዓሉን የምታከብሩ እህቶች ያላችሁ መልካም በዓል እንዲሆንላችሁ ለሁላችሁም ምኞቴ ነው። ስደት ላይ ያላችሁ እህቶቼ በእርግጥ ስደት ላይ ሆነን በዓል ምናምን ሲደርስ ከቤተሰብ ጋር የምናሳልፋቸው ጊዜያቶች ምናምን ብዙ ነገሮች ያው በዓል ኢትዮጵያ ውስጥ በምን አይነት መንገድ እንደምናከብረው ሁላችንም እናውቃለን። እና ስደት ስንሆን ደግሞ ይበልጥ ትውስታዎች፣ ትዝታዎች ይመጣሉ። ብዙ የሚረብሹን ነገሮች ይመጣሉ። አብሶ መዳም ቤት ያለን ልጆች ማለት ነው። የኔ ውዶች አይዟችሁ፣ ሁሉም ያልፋል። እዚህ ጋር ሆኜ እኔ የማወራችሁ እህታችሁ እንደናንተው ስደት ላይ የነበርኩ እህታችሁ ነኝ። ዛሬ ላይ ግን ሀገሬ ገብቼ ከልጄ ባለቤት አብሮኝ ባይኖርም ከልጄ ከእህት ከወንድሞቼ ከእናት ከአባቴ ጋር ደግሞ በዓሉን አከብራለሁ እና የእናንተም ጊዜ ደግሞ እንደዚሁ ቅርብ እንደኔ ለማክበር ቅርብ ጊዜ ይሆናል። ቅርብ ጊዜም እንዲሆንላችሁ ምኞቴ ነው። የማያልፍ ነገር የለም። ሁሉም ነገር ያልፋል። አይዟችሁ፣ እንዳትከፉ የኔ ውዶች። ባለው ነገር ላይ ባላችሁበት ቦታ ሆናችሁ በዓሉን እያሰባችሁ ደስተኛ ሆኖ እሺ የኔ ውዶች፣ ሁሉም ነገር እንደሚያልፍ እያሰባችሁ ማለት ነው። ይከፋል፣ በጣም አውቃለሁ፣ እረዳችኋለሁ። ግን ባለው ነገር ላይ ባላችሁበት ጓደኞቻችሁም ካሉ ስራ ቦታ ላይም ሆናችሁ ብቻችሁን ብትሆኑ ሆነች በራሳችሁ ሰርታችሁ ቤታችሁ ውስጥ ምናምን ፏፏ በሉልኝ እሺ የኔ ውዶች። እና እኔ ስደት ላይ ሆኜ ደስተኛ ሆኜ ነበር እውነት ለመናገር የማሳልፈው ከጠለብ ቤት ከወጣሁ በኋላ ማለት ነው። ከጓደኞቼ ጋር በዓል የክርስቲያን በዓል ሲደርስ በቃ የማንገለው አጎት የለንም፣ የማንገላት አክስት የለችም። ያው የእኛን በዓል እነሱ ብዙም ስለማያውቁት ኢጃዛ ብለን ለመውጣት አይፈቀድም። ብዙ ጊዜ ግን በቃ የማንገለው አክስት የማንገለው አጎት የለም አልኳችሁ። ፈጣሪ ይቅር ይበለን እና እንወጣና ስብስብ ብለን ነበረ በዓልን ፋሲካ፣ ገና፣ አዲሱ ዓመት እያንዳንዱ በዓል እየወጣን ነበር የምናከብረው እግዚአብሔርን እና ቆንጆ ጊዜ ነበር የምናሳልፈው። ሰብሰብ ብለንም ስለሆነ የምናከብረው ልክ እንደዚሁ እንደ ቤተሰብ አብረን ሆነ እንደምናሳልፈው ነበር የምናስበው። እና እናንተም በየአካባቢው ያላችሁ ጓደኛሞች ካላችሁ ኢጃዛ ቤት ካላችሁ ወጥታችሁ ፏ የኔ ውዶች በዓሉን መዳም ቤትም ያላችሁ ደግሞ እንዳልኳችሁ ባላችሁ ነገር እዛው ቤት ውስጥ ምናምን ዶሯችሁንም ዳቧችሁንም እንትን ብላችሁ የሚመቻችሁ እህቶቼ ፏ በሉልኝ የኔ ውዶች። ቲክቶክ አለ አሁን ዩቲዩብ አለ። ሚዲያው ላይ ራሱ እንዲህ ድባቡ ራሱ ደስ ይላል። ከሰዎቹ ጋር ሀሳብ እየተለዋወጣችሁ ምናምን ምናምን live ም እየገባችሁ አብሶ ቲክቶክ ላይ በአሁን ሰዓት ላይ ተለምዷል። ፏ በሉልኝ የኔ ውዶች። ይህንን ነው ልላችሁ የምወደው። ለእኔም እንግዲህ ለመሲም በሰላም ግቢ በሏት፣ ለእኔም በሰላም ወደ ሀገርሽ ግቢ፣ ወደ እናትሽ ጋር ግቢ በሉኝ የኔ ውዶች። እንግዲህ ፋሲካ ያለውን ድባብ በትንሹም ቢሆን የማሳያችሁ ይሆናል። ቪዲዮ ምናልባት ያው ብዙ ለመቅረጽ ቻርጅ ምናምን ያስቸግራል።
የቀረጽኩትን ቪዲዮ ከገጠር ስንመለስ ለማሳየት እሞክራለሁ። አጋጣሚውን ካለኝ ደግሞ እዛም ሆኜ ቪዲዮ post ለማድረግ እሞክራለሁ። የኔ ውዶች ሰላም ሁኑልኝ፣ ደህና ሁኑልኝ። መልካም በዓል። ቻው።